ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቻችን ጋር ናቲ ጌታቸው ነኝ። አብራችሁን ሁኑ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ደቡብ ኮሪያ ገቡ። ጠቅላይ ሚኒስትሩ በደቡብ ኮሪያ ርዕሰ መዲና ሴኡል ሲደርሱም በሀገሪቱ ከፍተኛ ባለስልጣናትና በከተማዋ በሚኖሩ ትውልደ ኢትዮጵያውያን አቀባበል ተደርጎላቸዋል። ጠቅላይ ሚኒስትሩ አቀባበል ከተደረገላቸው በኋላም በደቡብ ኮሪያ ከሚገኙ ኢትዮጵያውያን ጋር ተወያይተዋል። ውይይቱም በሀገሪቱ የሚገኘው የኢትዮጵያ ኤምባሲ ባዘጋጀው ፕሮግራም ላይ ነው ከኢትዮጵያ ኮሚኒቲ አባላት የተካሄደው። በዚህ ወቅት የኮሚኒቲ አባላቱ በመደመር እሴቶች ላይ በማተኮር ባሉበት ሆነው ሀገራቸውን እንዲረዱ ጠቅላይ ሚኒስትሩ አሳስበዋል። ዶክተር አብይ አህመድ ለ2 ቀናት ይፋዊ የስራ ጉብኝት ነው በደቡብ ኮሪያ የገቡት። በደቡብ ኮሪያ ቆይታቸውም ከሀገሪቱ ፕሬዝዳንት ሙን ጄይን ሁን ጋር በተለያዩ ጉዳዮች ላይ ይመክራሉ ተብሎ ይጠበቃል። የደቡብ ኮሪያ ፕሬዝዳንት ሙን ጄይን በ2017 ወደ ስልጣን ከመጡ ወዲህ ከአፍሪካ መሪዎች ዶክተር አብይ አህመድ ደቡብ ኮሪያን ሲጎበኙ የመጀመሪያው መሆናቸውን በሴኡል የሚገኘው የኢትዮጵያ ኤምባሲ በትዊተር ድረገጹ አስፍሮታል። በ77 ሚሊዮን ብር ወጪ የተገነባው የሰንዳፋ በኬ ሆስፒታል ተመረቀ። የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የሰንዳፋ በኬ ሆስፒታል የኦሮሚያ ክልላዊ መንግስት ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ በተገኙበት ተመርቋል። ለግንባታና ለመሳሪያ ግዢ ከ77 ሚሊዮን ብር በላይ ወጪ እንደወጣበት የተነገረለት ሆስፒታሉ ከ500 ሺህ በላይ ሰዎችን ማገልገል ይችላል ተብሏል። ሆስፒታሉ የድንገተኛ አደጋ አገልግሎት፣ የመድኃኒት አቅርቦት፣ የላቦራቶሪ፣ የራጅና የማዋለድ አገልግሎቶችን ይሰጣል። ለዚህም 98 ባለሙያዎች ተሟልተውለታል። በምረቃው ስነ ስርዓት ላይ ከፍተኛ የመንግስት ኃላፊዎች፣ አባገዳዎች፣ የሀገር ሽማግሌዎችና ነዋሪዎች ተገኝተዋል። ሆስፒታሉን ያስመረቁት ምክትል ርዕሰ መስተዳደሩ በሆስፒታሉ ግቢ ውስጥ ችግኝ ተክለዋል። መንግስት ለአቪዬሽን ዘርፍ ትኩረት ሰጥቶ እየሰራ መሆኑን የጠቅላይ ሚኒስትሩ የከተማና መሰረተ ልማት ጉዳይ አማካሪ አቶ ጃንጥራር አባይ ተናገሩ። የናሽናል አቪዬሽን ኮሌጅ በተለያዩ የአብራሪነት ሙያ የሰለጠኑ 200 ተማሪዎችን አስመርቋል። ፍቃዱ አይችሉህም።
የአቪዬሽን ኢንዱስትሪው በዓለም በፍጥነት እያደጉ ካሉ የአገልግሎት ዘርፎች መካከል አንዱ ነው። ይህም ዘርፍ በኢትዮጵያ በመጀመሪያው ደረጃ ላይ ይገኛል። ነገር ግን በዘርፉ ላይ የባለ ሀብቶች ተሳትፎ እምብዛም አይደለም። የናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ ቅርንጫፍ ሲሆን ከ6 ዓመታት በፊት በተለያዩ የአብራሪነት ስልጠና መስጠት ጀመረ። በዚህ ዓመትም ኮሌጁ በበረራ መስተንግዶ፣ በበረራ ቁጥጥርና በሆቴል አስተዳደር ዘርፍ ያሰለጠናቸውን ከ200 በላይ ባለሙያዎች አስመርቋል። የናሽናል አቪዬሽን ኮሌጅ ዲን አቶ ገዛኸኝ ብሩ መንግስት ለዘርፉ ኢንዱስትሪ ትኩረት በመስጠቱም የተማረ የሰው ኃይል ለማፍራት እየሰራን ነው ብለዋል። ከዚህ ቀደም የነበረው የአቪዬሽን ፖሊሲ የግል ባለሀብቶችን ተሳትፎ የሚገድብ በመሆኑም ፖሊሲውን ማሻሻል ዘርፉን በማሳደግ ረገድ ትልቅ ጠቀሜታ አለው ነው ያሉት።
Imaammanni aviyeeshinii kanaan dura ture xiqqoo ishii waan nama daangessu of keessaa qabaa ture.
ከዚህ ቀደም የነበረው የአቪዬሽን ፖሊሲ ትንሽ ሰዎችን የመገደብ ሁኔታ በውስጡ አለው። በተለይ የተለያዩ አውሮፕላኖችን operate በምናደርግበት ጊዜ restriction አለው። የምንሰጠው አገልግሎትም ወደ መደበኛው ፕሮግራም እንዳይመለስ የሚከለክልም ነበር። ስለዚህ በቻርተሩ ላይ ብቻ ነበር ስንሰራ የቆየነው። አሁን ግን ይህ ፖሊሲ በአዲስ መልክ ለውጥ ያመጣል ተብሎ ስለሚጠበቅ ለኮሌጃችንም ሆነ ለአየር መንገዳችን አዲስ ነገር ይዞ ይመጣል ብለን እናስባለን።
የአቪዬሽን ባለሙያዎች ዓለም አቀፍ የአቪዬሽን ብቃት እንዲኖራቸው በካናዳ ከሚገኘው የዓለም አቪዬሽን ማህበር ጋር እየሰራን ነው ብለዋል። የናሽናል ኤርዌይስ ባለሀብት ካፒቴን አበራ ለሚ የሀገሪቱን የበረራ ኢንዱስትሪ ለማሳደግ የድርሻችንን እየተወጣን ነው ብለዋል።
Gara fuulduraatti hojii guguddaa hojjechuu feena.
በቀጣይ ትላልቅ ስራዎችን መስራት እንፈልጋለን። አውሮፕላኖችንም በሀገር ውስጥ እንዲገጣጠሙ ማድረግም እንፈልጋለን። ይህ ደግሞ ይሆናል።
የናሽናል አቪዬሽን ኮሌጅ እያከናወነው ያለው ስራ የሀገሪቱን የቀጣይ የኢኮኖሚ እድገት እጣ ፈንታ የሚደጉም በመሆኑ መንግስት አስፈላጊውን ድጋፍ ያደርጋል ያሉት ደግሞ የጠቅላይ ሚኒስትሩ የከተማ መሰረተ ልማት አማካሪ አቶ ዣንጥራር አባይ ናቸው።
ይህ የኮሌጅ እየሰጠው ያለው ትምህርት ምናልባት ወደፊት እየሰፋ ሲሄድ ከኢትዮጵያ አየር መንገድ ውጭ ደግሞ በግሉ ዘርፍ የናሽናል ኤርዌይስ እየተሳተፈ ለዚህ ሀገር የቱሪዝምን የኢኮኖሚ እድገትን አዎንታዊ ድርሻውን ለመወጣት እያደረገው ያለው እንቅስቃሴ መንግስታችን በትልቁ እውቅና ይሰጠዋል።
ተመራቂዎችን በቀሰሙት እውቀትና ሙያ ይህን አጋጣሚ ተጠቅመው የሀገሪቱን የዘርፉን ቱሪዝም ለማስተዋወቅ ጠንክረው እንደሚሰሩ ገልጸዋል። ከፍተኛ ውጤት ላስመዘገቡ ተማሪዎችም እውቅናና ሽልማት ተበርክቶላቸዋል።
ከወንዝ ሙላት ጋር ተያይዞ ከቀያቸው እየተፈናቀሉ ላሉ ዜጎች ድጋፍ እየተደረገ መሆኑን የፌዴራል አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የአዋሽ ተፋሰስ ልማት ባለስልጣን በበኩሉ የቆቃ ግድብ ሞልቶ እየተለቀቀ በመሆኑ ከወንጂ እስከ ፈንታሌ ያለው የህብረተሰብ ክፍል ጥንቃቄ ማድረግ እንዳለበት አስገንዝቧል። ታጠቂደው
በምስራቅ ሸዋ ዞን አዳማ ወረዳ የዋቄሚያ ቀበሌ አርሶ አደሮች ያለቅጥ የሞላው የአዋሽ ወንዝ ሰብላችን ላይ ጉዳት እንዳያደርስ ከፍተኛ ርብርብና ጥረት ብናደርግም አልተሳካልንም፣ አዋሽ ግድቡን አልፎ ሰብላችንን እያበላሸ ነው ይላሉ።
Ooyiruutti hin cabsine dhoowwaa jiru jechuudha.
ወደ ማሳችን እንዳይገባ እየተከላከልን ነው። ሰብሮ ገባ። ዋቄ ጥዮ የተባለው ቀበሌ ሙሉ በሙሉ በጎርፍ ተውጧል። አሁን ደግሞ ዋቄ ሚያ ቀበሌ ላይም ተመሳሳይ ጉዳት እያደረሰ ነው። ህብረተሰቡ ቀን ከሌሊት ለመከላከል ቢሞክርም አልተቻለም።
Namni hoo kan barreen gaddaa manaan qabaatiin hoo bara kaanii manaan qabaatiin.
ሰው የአምናውንም የካቻምናውንም የዘንድሮንም ምርት ሲበላሽበት ለችግር መጋለጡ አይቀርም። ስለዚህ መንግስት ሊያስብበት ይገባል።
ለወትሮ ገራገርና ከሀገር መውጣት የማይሆንለት አዋሽ በአዋሽ ተፋሰስ አካባቢዎች የመስኖ ልማት ከፍ ሲልም ለአብዛኞቹ የህብረተሰብ ክፍሎች ብርሃን የሚሰጠው አዋሽ ክረምት ላይ የተቆጣ በርካቶችን ከቀያቸው ያፈናቅላል። ዘንድሮም በተመሳሳይ አዋሽ አለቅጥ ሞልቶ በምስራቅ ሸዋ ዞን ብቻ አራት ወረዳዎች ላይ ጉዳት አድርሷል። የአዋሽ ተፋሰስ ባለስልጣን ምክትል ኃላፊ አቶ ጌታቸው ግዛው የቆቃ ኤሌክትሪክ ማመንጫ ግድብ ሞልቶ እየተለቀቀ በመሆኑ ከወንጂ እስከ ፈንታሌ ያለው የህብረተሰብ ክፍል ጥንቃቄ ሊያደርግ እንደሚገባ አስገንዝበዋል።
ገባር ወንዞቹ ወደ አዋሽ ወንዝ የሚደባለቁበት ቦታ ላይ ትልቅ ጥንቃቄ ይፈልጋል። የማጠናከርም ምናልባት ስጋት ከሆነ ደግሞ ለአደጋ ሊጋለጥ የሚችል የህዝብ አሰፋፈር ካለ እነዛንም አስቀድሞ በደንብ ግንዛቤ ፈጥሮ መነሳት ያለባቸውንም ማንሳትም ያስፈልጋል።
ይህ ዜና እስከተጠናከረበት ጊዜ ድረስ ከግድቡ በሰከንድ ከ200 እስከ 250 ሜትር ኪዩብ ውሃ እየተለቀቀ ነው። በኦሮሚያ ክልል ከአዋሽ ወንዝ ሙላት ጋር ተያይዞ ሰዎች ከቀያቸው ተፈናቅለዋል። 200 ሺህ ሄክታር መሬት ላይ የነበረ ሰብልም ተበላሽቷል። የተበላሸውን ሰብል ለመተካት ተጎጂዎችን ለመርዳት ጥረት እየተደረገ መሆኑን የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ እንዳልካቸው ተፈሪ ተናግረዋል።
እንደ ክልል ኮሚቴ ተቋቁሟል። ይሄ ኮሚቴ ሁለት ነገር ነው የሚሰራ። አንዱ የነፍስ አድን ስራ ነው። እንግዲህ የሰው ህይወትም አይደለም አንድም ፍየል መሞት የለበትም። ስለዚህ ያን ለማዳን ሰዎቹን ሌላ ቦታ ላይ እንዲሰፍሩ ለማድረግ ስራ እየተሰራ ነው። እዛ ከሰፈሩ በኋላ ደግሞ እዛ የሚያስፈልጋቸው የምግብ የመሳሰሉ ነገሮች፣ የሕክምና፣ የውሃ አገልግሎት እዛ ይሰጣቸዋል። ከዛ ወጣ ባለ መልኩ ደግሞ እነኚህ ሰዎች ውሃው ከተመለሰ በኋላ ወደ ቀያቸው ስለሚመለሱ ምን ያስፈልጋቸዋል፣ ምን እዛ ጊዜ መዝራት እንዳለባቸው እሱ ተጠንቶ እስካሁን ወደ 2200 ሄክታሩ የሚሆኑ የዘር አቅርቦት ለሚሆን በጀት እየተፈላለገ ነው።
የፌዴራል አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ዳመነ ዳሩታ የቅድመ መከላከልና የድጋፍ ስራዎች እየተከናወኑ ነው ብለዋል።
የሚያስፈልጉ ግብአቶችን በጊዜ አድርሰን ያው ችግሩን ለማቆም ካልሆነም በጣም ለመቀነስና ይህንን ደግሞ ከቁጥጥር ውጭ እንዳይሆን ለማድረግ የቅድመ ማስጠንቀቂያ ስራዎችን ለመስራት መጥተን ነው።
የብሔራዊ ሜትሮሎጂ ኤጀንሲ ምክትል ዳይሬክተር አቶ ክፍሌ ኃይለማርያም በበኩላቸው ክረምቱ እጅግ ከባድ እንደነበርና በቀጣይም ዝናብና ጎርፍ ሊኖር ስለሚችል ህብረተሰቡ ጥንቃቄ ማድረግ አለበት ብለዋል።
አሁንም ቀጣይ ክረምቱ ሙሉ በሙሉ እስኪወጣ ድረስ ጠንከር ያለ ዝናብ ይጠበቃል። ስለዚህ ፀሐይ በሚሆንበት ጊዜ መዘናጋት አያስፈልግም። በዛ ጊዜ አስፈላጊውን መከላከል ማድረግ ያስፈልጋል።
ዜናዎቻችን እስካሁኖቹ ነበሩ። መልካም ጊዜ።